ጤና ይስጥልኝ፣ እንደምናቸው ተን ልናያቸው። ጤና ይስጥልኝ፣ እንደምናቸው መተን ልናያቸው። ጤና ይስጥልኝ፣ እንደምናቸው መተን ልናያቸው። ጤና ይስጥልኝ፣ እንደምናቸው። ጤና ይስጥልኝ፣ እንደምናቸው። أنا لي زمان ما شفتك.
ዓመታትን ወደ ኋላ ትረካ ክፍል 17። ክቡራትና ክቡራን የቻናላችን ተከታታዮች እንዴት ሰነበታችሁ? እነሆ ዛሬ ክፍል 17 ዓመታትን ወደ ኋላ ትረካን እንቀጥላለን። ከዛ በፊት ግን ለቻናላችን አዲስ የሆናችሁ አድማጮቻችን like፣ share እንዲሁም subscribe በማድረግ ትብብራችሁ አይለየን። የጽሁፍ አዘጋጅና አቅራቢ መምህር መኳንንት በላይነህ፣ editor የጭሮ ዮሐንስ ታዬ እንዲሁም አስተዋዋቂ እኔ ጸደንያ መኳንንት ነን። ይህ ክፍል 17 ትረካ ነው። ይቀጥላል።
በልጎ በጬሳ ቆይታዬ በክፍል 16 ካስቀመጥኩት የአቴቴ ዱላ ባህላዊ እምነት ውጪ እንዲሁ ከሰዎች ጋር በጨዋታ ጨዋታ ሲነሳ እዛው በነበርኩበት ሰማው የነበረው አውሊያ፣ ውቃቢ፣ ፍርድ መስጠት፣ መመረቅ የሚሰኙ ቃሎቻቸው እንኳን ሊገቡኝ አይደለም መጠነኛ ግንዛቤ እንኳን ሊይዝ አልቻልኩም ነበር። እኒህን አራት ለእኔ እንግዳ የሆኑትን ቃላት በመኖሪያ ቤቴ ሲመጡ ሊያብራሩልኝ ይሞክሩ የነበሩት ሰው ጋሻ አስናቀ ወልደ ማርያም ሲሆኑ ግን ይገባኝ ዘንድ በተደጋጋሚ መስቀለኛ ጥያቄዎችን ለማቅረብም አልቦዘንኩም። አውሊያ አሉኝ ሲያስረዱኝ፣ የተረጋገጠ መንፈስ በላዩ ያደረና ሰዎች ችግራቸው ይፈታላቸው ዘንድ በቦታው ሄደው ሲለማመኑ በአጭር ጊዜም በረዥም ጊዜም መፍትሄ የሚሰጥ መንፈስ አይነት ነው። እኔ ብዙም ባላምንበት አሉኝ። ቀጠሉናም መንፈሱ የሚያድርበትና መፍትሄውን የሚሰጠው ወይም ፍርድ የሚያስተላልፈው ሰው ደግሞ ኦፋ ነው የሚባለው ብለውኛል። በቅጡ ባደምጥም እንዲህ አይነት አስተሳሰብ ከሌለበት ማህበረሰብ ስለወጣው አስተሳሰባቸው በቀላሉ ሊዋሃደኝ አልቻለም። ውቃቢ ስለመሆኑ ምንድን ነው አልኳቸው። ምናልባት ይሄኛውን ደግሞ በቀላሉ ልረዳው ከቻልኩ ብዬ። ይሄኛው እንኳን ፍርድ ለመስጠት ያልበቃ ወይም ያልተረጋገጠለት ነው አሉ። አንዳንድ የማይፈልጋቸው ወይም የሚያስቆጣቸው ነገር ሲያጋጥማቸው ፍጹም ይለዋውጣቸውና ማለትም ይቀያይራቸውና ጩኸት ሊያሰሙ ይችላሉ። ለነሱ የማይታወቃቸውን ሌላው ግን የሚሰማውን የተለያየ መልእክት ያስተላልፋሉ። ታዲያ ከነሱ የተሻለ የተረጋጋ ውቃቢ ያለው ሰው ካልቀረበ በስተቀር ቶሎ ወደ ምናቡ ስለማይመለስ ሰውነቱ በጣም ይደቃል። እናም ያልተረጋገጠ ግን መረጋገጥ የሚፈልግ መንፈስ ነው አሉ ጋሻ አስናቀ በማብራሪያቸው። ይህንንም ሙሉ መረዳት ባላገኝበትም ግድ የለም ቀን ይፈተዋል አልኩና በሆዴ ልክ እንደገባው ሰው በመሆን ወደሚቀጥለው ጥያቄ አለፍኩ። ጋሻ አስናቀ ቅድም ስለ ኦፋ ምንነት ሲገልጹልኝ ፍርድ መስጠት አንዱ ስራው ነው ብለውኝ ነበር። ፍርድ መስጠት የዳኛ ስራ አይደለም ወይ አልኳቸው። አይ መኳንንት፣ ይህም እኮ ያው ነው። ወደ ኦፋ የሚሄዱትም የበደለም ካለ አላግባብ ነው ብሎ ያሰበ አካል ክስ ሲመሰርት ተከሳሹ መጥቶ ቃሉ እንዲሰጥ ማድረግ፣ ከመጣም የተከሳሽንም ሐሳብ ሰምቶ ለመፍረድ፣ ከቀረም ባለበት የዳኝነቱ ፍርድ እንዲደርስበት ማድረግ እኮ ነው አሉኝ። በሚገባ ያስረዱኝ መሆናቸውን እርግጠኛ በሚመስል መልኩ። አሁን ለመጨረሻው ጥያቄ ተዘጋጀው። እሺ መመረቅስ ምንድን ነው? ለዚህም መልስ ለመስጠት አልቦዘኑም። መመረቅ የተረጋገጠ መንፈስ እንዲኖር ያስችላል አሉና ለምሳሌ ኦፋ የሚባሉት ካልተረጋገጠ ውቃቢ ወደ ተረጋገጠ መንፈስ የመጡት ናቸው። አንዱ ከሌላው የበለጠ ነው ተብሎ ስለሚታመን ያልተረጋገጠ ውቃቢ ያላቸው ወደ ተሻሉት ስልጣን አላቸው ወደሚባሉት ሄደው ደጅ ጠንተው በመጨረሻ ሲረጋገጥላቸው ይመረቃሉ። እነሱም በተመሳሳይ መልኩ እንደ ደረጃቸው ፍርድ መስጠት ስለሚችሉ መመረቅ ማለት ለዚህ መብቃት ነው አሉና መግለጫቸውን በዚሁ ቋጩ። በል ወንድሜ መሸብኝ፣ ስታደግመኝ ቆየ አይደል አሉና ወደ ቤታቸው ለመሄድ ደህና ደሩ ብለውን ተሰናብተው ወጡ። እኔ ግን እውነት ለመናገር ብዥ ያለ ግንዛቤ እንጂ አሃ የሚያሰኝ ነጥብ ላይ ባለመድረሴ ለረዥም ጊዜ ግራ እንደተጋባው ቆይቻለሁ። በተለይ በጨዋታቸው መሃል በምሳሌ ሲያስደግፉ አሁን እዚህ ከበዴሳ በላይ ወላድግ የሚባል ጣቢያ አለ። እዛ ያለው ኦፋ ኦፋ ጌታነህ የሚባል ሲሆን በእድሜም ካንተ እኩያ የሆነ ኧረ እንዲያውም መልኩ ራሱ አንተን የሚመስል ነው ሲሉኝ የተሰማኝን ድንጋጤ መሸሸግ አልፈልግም። ያኔ የኔ ዕድሜ 21 ዓመት ሲሆን ብዙ ሰው ፍርድ ፍለጋ ይሄድበታል የተባለው ግለሰብም እንግዲህ በእኔ ዕድሜ ላይ የነበረ ወጣት ነበርና ምኑን ከምን አድርጌ እንደምቀበልም ተቸግሬ ነበር። ለማንኛውም ከላይ ለመግለጽ እንደሞከርኩት ትርጓሜ የጠየኩባቸውን ቃላት ትክክለኛ ምንነት ለማወቅ ቀን ይፍታው። በ1974 በሁለት መምህራን የተመሰረተው ትምህርት ቤት በ1975 ዓ.ም. በአንድ ክፍል በማደግ ሁለተኛ ክፍል የተከፈተ ሲሆን የአዲስ ተመዝጋቢው ተማሪ ቁጥር ግን ከፍተኛ በመሆኑ ከአንደኛ ክፍል ያለፉትን በርካታ ተማሪዎች በአንድ ክፍል ውስጥ በማጨቅ ሁለተኛ ክፍል ስንከፍት በቀሪዎቹ ሁለት ክፍሎች ግን የአንደኛ ክፍል ተማሪዎች እንዲስተናገዱበት አድርገን ነበር። ይሁንና በዚህ ወቅት ያጋጠመን ችግር የሥራ ጫና ሲሆን በቀን የሚሰጠው ክፍለ ጊዜ ብዛት 6 period ሆኖ በሳምንት 30 period ያለ እረፍት እንድንሰራ መደረጉ፣ ያም አልበቃ ብሎ ተጨማሪ ክፍል ሲከፈትም የመምህራን ቁጥር ባለማደጉ እኔና ደመቀ ለከፍተኛ ጫና ተጋልጠን ነበር። በተለይም ደግሞ እኔ ኃላፊ በመሆኔ ለስብሰባም ሆነ ለሌላ የትምህርት ቤት ሥራ ጉዳይ ወደ አሰበ ተፈሪ ሲሄድ 3 ክፍል የማስተናገዱ ሥራ በደመቀ ላይ ይጣል ስለነበር ለሱም ሆነ ለእኔ ለሥራውም ጭምር እረፍት የሚነሳ ጉዳይ ሆኖ ለ3 ሙሉ ወር ዘልቆ ነበር። በመጨረሻ ግን ታህሳስ ወር አጋማሽ ላይ ያኔ direct teaching የሚባል ማለትም 12ኛ ክፍል ካጠናቀቁ በኋላ ለከፍተኛ ትምህርት ውጤት ያላገኙ ተማሪዎችን ባገኙት የማትሪክ ውጤት በማወዳደር የሚካሄድ ቅጥር ነበርና በዚህ ስልት በጊዜው የነበረውን የመምህራን እጥረት በአንደኛ ደረጃ ለማቃለል ሁነኛ ስልት ሆኖ ተወስዶ ስለነበር እኛም አንዲት እንስት መምህር ተመድባ ስለመጣችልን ለጊዜው ውጥረቱ ረገብ ሊል ቻለ። ነፍሷን ይማርና መምህርቷ ጌጤ ንጉሴ የምትባል የአሰበ ተፈሪ ተወላጅ የነበረች ወጣት ስትሆን ከረዥም ጊዜ አገልግሎት በኋላ ባጋጠማት ሕመም ከ4 ዓመት በፊት እዚሁ ጭሮ ከተማ ሕይወቷ አልፏል። እና ደግነቱ የእኛ ቤት ሲሰራ ከጎኑ ተለጥፎ እንደ መጠባበቂያነት የተሰራ አንድ 2 በ3 የሆነ ክፍል ስለነበር እዛ ውስጥ እንድታርፍ ተደረገ። ወጣትነት ጥሩ ነው። የማስተማር ተግባሩ ላይ ሶስታችንን በቀን 6 period መስራታችን ግድ ስለነበር በጫናው ሳንማረር ስራችንን እናከናውን የነበረ ሲሆን በሂደት ደግሞ በስራው ቆይታ ካገኘነው ልምድ ክፍልን በማጣመር ማለትም combined class system በመጠቀም እንደ ስፖርት፣ ሙዚቃና የእጅ ስራ የመሳሰሉትን በአንድ ክፍለ ጊዜ ሁለቱን ክፍሎች ማለትም የአንደኛ ክፍሎችን በማጣመር ከጫና ብዛት መተንፈስ የቻልንበትን ሁኔታ መፍጠር ቻልን። የአንደኛው ወሰነ ትምህርት ፈተና ከተሰጠ በኋላ ጥር መጨረሻ ግድም ለእረፍት ዝግ ተደረገ። ስለሆነም ጌጤም በእረፍት ሰዓቷ ተጠቅማ ወደ ወላጆቿ በመመለስ በተጨማሪ የሚያስፈልጓትን ቁሳቁሶች ለማሟላት፣ ጓደኛዬ ደመቀም ወደ አዲስ አበባ የእረፍት ጉዞ ሲያደርግ እኔ ግን መሄድ ሳልችል ቀረሁ።
ምክንያቱም ያው ባለፈው ለመግለጽ እንደሞከርኩት ሳይታሰብ ትዳር መስርቼ ስለነበር ነው። ከረፍቱ ቀናት በአንዱ ከቅርብ ጎረቤቴ ቤት ከቀኑ 10 ሰዓት ገደማ ለእኔ እንግዳ የሆነ የሚረብሽ የሴት የጩኸት አይነት ድምፅ፣ ልፍለፋንም ጭምር ያካተተ አይነት ድምፅ ስለነበር የሚያስፈራም የሚያስደነግጥም አይነት ነበር። ይህ አስፈሪም አስደንጋጭም የሆነ ድምፅ የተሰማው ደግሞ ትዳሩን እንደገና ከመሰረተው ጋሽ ሰይፉ ቤት ሲሆን ድምፁ ደግሞ የባለቤቱ የእትዬ ሺ ነበር። እናም የሆነውን ለማወቅ ድጋፍ መስጠትም ካስፈለገ ድጋፍ ለመስጠት፣ በአጠቃላይ የመፍትሄው አካል ለመሆንም ጭምር ይህ አይነት ነገር ሲያጋጥም በአካባቢ ያለ ማንኛውም ግለሰብ ፈጥኖ ወደ ተጠቀሰው ቦታ መድረስ የተለመደ ነውና እኔና አስቴር ተያይዘን ወደ ሳሩ ቤት ገባን። እኛ ከቦታው ከደረሱት ሰዎች መካከል ከመጀመሪያዎቹ ጋር ተለመድንና እንደ መቀመጫ እንዲያገለግል በግማሽ ክብ ከተሰራው የመደብ መቀመጫ ላይ ተቀመጥን። እትዬ ሺ ናት እንደዛ አስፈሪና አስደንጋጭ የነበረውን ድምፅ ታወጣ የነበረችው። የምትናገራቸው ነገሮች ምንም ሳይደነቃቀፉ ይሰማሉ። ይሁንና ባለኝ ማስታወስ ስለምን እንደምታወራ ግን አይቼ ለመረዳት ፍጹም አልቻልኩም። የማስታውሰው ነገር ቢኖር እኔም ሆንኩ አስቴር በእጅጉ መረበሻችንና መጨነቃችን ነበር። ሁኔታው በአስጨናቂነቱ እየቀጠለ እያለ ድንገት አንድ ቁምጣ የለበሱና በትከሻቸው ላይ ሽርጥ ቢጤ ጣል ያደረጉ አዛውንት ገቡና ከአጠገቤ ከነበረው ክፍት ቦታ ላይ ተቀመጡ። ጋሽ በቀለ ኬኔ ነበሩ። የትምህርት ቤታችን ገንዘብ ያዥ። ጩኸቱና ልፍለፋው እየቀጠለ ባለበት በዚህ ቅጽበት ጋሽ ሰይፉም ባለቤቷ በተያያዘው የጊርጊራ እሳት ላይ ዕጣኑን በላይ በላይ ቡን እያደረገ ባለበት ሁኔታ ምንም እንኳ የዕጣኑ በላይ በላይ ቡን መደረግ ባይገባኝም ከአጠገቤ የተቀመጡት ጋሽ በቀለ ኬኔ ድንገት ቡቡቡቡቡ የሚል ከፍ ያለ ድምፅ ሲያወጡ ባላሰብኩት ባልጠበቅኩት ሁኔታ ነበርና አመዴ ቡን አለ። ለካንስ በኋላ ስረዳ የእትዬ ሺ ያልተረጋገጠ ውቃቢ ድንገት ባስቆጣ ሁኔታ የተፈጠረ ጩኸትና ልፍለፋ ሲሆን ጋሽ በቀለ ደግሞ በመጠኑ የተረጋጋ ውቃቢ ያለባቸውና ያን አስፈሪ ድምፅ በድንገት ካወጡ በኋላ የሴቷን ውቃቢ በመቆጣት ጩኸቱን ለማስቆም መቻላቸው እንደተረጋገጠ ጯሂዋ ሴትም በጀርባዋ ተንጋላ ጸጥ በማለት ወደ እንቅልፍ ዓለም ስትሸጋገር እኛን ጨምሮ ለድጋፍ የደረሰው ሁሉ አንድ አንድ እያለ መውጣት ጀመረ። እኔም ያኔ እስኪያወዛግበኝ ድረስ ጋሽ አስናቀ ሊያስረዱኝ የሞከሩት ማብራሪያ በተወሰነ ደረጃም ቢሆን ብልጭ አለልኝ። ነገሩ ለካንስ የባዕድ አምልኮ ውጤት የሆነ መንፈስ ተግባር ኖሯል።